ህብረተሰቡ ተደራጅቶ በዚህ ሰዓት ተቀናጅቶ ከመንግስት ጎን ቆሞ፣ ከጸጥታ ኃይል ጎን ቆሞ በዚህ መንገድ ላይ አውቆ ከተማውን ለመፈተሽ የሚንቀሳቀስን ኃይሎችን በራሱ የመፈተሽ ስራ እየሰራ ስለሆነ ይሄ ለኛ ጥቅም አለ፣ ጥቅም አስገኝቷል ማለት ነው።
እኔ በጣም ነው የተመቸኝ፣ ህዝቡም በጣም ነው የተመቸው። በዚሁ ይቀጥል፣ ጠላቶቻችን እስኪጠፉልን ድረስ ስንዴ ላይ እንክርዳድ እንዳለ ሁላ እንክርዳዱን መርጠን እስክናወጣው ድረስ በዚሁ እንዲቀጥል መንግስትን ከማገዝ ወደኋላ የምንልበት ምንም አቋም የለንም።
ጥሩ ውጤቶች የተገኙበት መሆኑን የሚታወቅ ነው። ነገር ግን የዚህ ውጤት ደግሞ የመጨረሻ ነው ተብሎ የሚጠበቅ ሳይሆን ገና አሁንም መቀጠል ያለበትና በብዙ አቅጣጫና በብዙ መንገድ እንዲሁም ወደ መቀዛቀዙ ደረጃ ከመሄዱ በፊት ጠንክሮ ቀጣይነት ያለው መሆን መቻል አለበት። ይኸውም በእያንዳንዱ በሚጠረጠርም በማይጠረጠርበትም ቦታ ሁሉ ፍተሻ መደረግ መቻል አለበት።
አዋጁ ከወጣ በኋላ ያለው የብርበራና የፍተሻ ለጁንታው ቃል አቀባዮች፣ ለሸኔም እንደዚሁ ቃል የሚያቀብሉ ከፍተኛ መሳሪያ የተገኘበት ሁኔታ አለ። ሁለተኛ ለጸጥታው ትልቅ አስተዋጽኦ አድርጓል። ማታ ማታ መታወቂያ ህዝቡንም ስንጠይቅ በሰላም ይተባበረናል። በተገኙ ብርበራዎች ከፍተኛ መሳሪያዎች፣ ከፍተኛ ለጸጥታው ድጋፍ የሚሆኑ የዩኒፎርም እንደዚህ እንደዚህ እነሱ ደጋፊ የሆኑ አካላቶችን ያሸማቀቀና ስጋቱን የቀነሰ ነው። በአጠቃላይ
አዋጁ፣ የአስቸኳይ ጊዜ አዋጁ ባይታወጅ ኖሮ የሚመጣውን አደጋ መመለስ የሚያስቸግር ይመስለኛል። ስለዚህ አዋጁ መተግበሩ እያንዳንዱ ሴክተር ነቅቶ አካባቢውን እንዲጠብቅ፣ alert ሆኖ ነገሮችን ከስር እንዲመለከት ያደረገው ይመስለኛል።
አስቸኳይ ጊዜ አዋጁ ውጤት አምጥቷል። ውጤት ያመጣው በየቤት ለቤት በጠቆማው መሰረት እየተፈተሸ ብዙ መሳሪያም ብዙም የታሰሩ ሰዎች አሉ። ይሄ ነው። እኛም ማታ ማታ እንጠብቃለን። ህዝባዊ ሰራዊት እየጠበቅን ነው ከተማችን እና ስለዚህ አስቸኳይ አዋጁ በጣም ጥሩ ነው።
ህዝብ ማለት አገር ነው። አገር ማለት ነው ህዝብ ነው። ህዝቡ ለማዳን እስከሆነ ድረስ ህዝብ የራሱን መንግስት በራሱ ካርድ የመረጠ መንግስት ጎን ቆሞ መንግስት የሚሰራትን ስራ ከነመረጃ ጭምር አድርጎ መንግስትን ለማገዝ መቻል አለበት።
ሁለቴ ሰው ልጅ አይሞትም፣ አንዴ ነው የሚሞተው። እኔ እዚህ ጋር ብሞት ምንም አይመስለኝም፣ ለሀገሬ ነው የሞትኩት። ስለዚህ አገሩን ቢጠብቅ
እያንዳንዱ በቤቱ ዙሪያው ራሱን መፈተሽ አለበት ነዋሪው እያንዳንዱ። ምክንያቱም በአደራ አስቀምጥልኝ ተብሎ ሊሰጠው ይችላል። ተቀጣጣይ ፈንጂ ሊሆን ይችላል። ቦምብ ሊሆን ይችላል። ይችን እዚህ ጋር አስቀምጥልኝ ስመለስ መጥቼ ወስዳለሁ ብሎ በዛው ሊጠፋ ይችላል። ስለዚህ አሁን ደግሞ በተለያየ system ውስጥ እየተገባ ብዙ አይነት አሰራሮችን ሊካሄዱበት የሚችሉ ሁኔታ ሊኖር ስለሚችል ይሄ ቀጣይነቱ የበለጠ ጠንክሮ መሄድ መቻል አለበት።
ህዝቡም ከመንግስት ጋር መቆም አለበት። ሀገራችን መጠበቅ አለብን። ሰፈራችን፣ መንደራችን፣ ብሎካችን ማጽዳት አለብን።